ስለዚህ እንደነዚህ ያሉ መጽሐፍቶችንም ስለማንበብ ስለሆነ ማለት ነው። እዛ ወረድ ስንል ደግሞ እስክመጣ ድረስ በማንበብ ተጠንቀቅ ካለ በኋላ ለምን የሚለውን መልስ ሲሰጠው የሚሰሙህንም ራስህንም ታድን ዘንድ ይለዋልና የሚሰሙንንም ራሳችንንም ማዳን የምንችለው እንደነዚህ ያሉ መጽሐፍቶችን ስናነብ ስለሆነ ሁላችንም ኦርቶዶክሳውያን እዚህ ያለን ሁላችንም ይህንን መጽሐፍ ገዝተን ልናነብ ይገባል። አባ ሄሮኒመስ የሚባል የቤተ ክርስቲያናችን አባት ቅዱሳት መጽሐፍትን ስታነቡ እግዚአብሔር ያናግራችኋል፣ እናንተ ትሰማላችሁ። ስትጸልዩ ደግሞ እግዚአብሔር ያደምጣችኋል፣ እናንተ ምን ትላላችሁ? ትናገራላችሁ ይላል። ስለዚህ እንደነዚህ ያሉ መጽሐፍቶችን ስናነብ እግዚአብሔር ይናገራል፣ ማን ያዳምጣል? እኛ እናዳምጣለን። እና አባ ሄሮኒሞስ እዛ ላይ ምን ይላል? እግዚአብሔርን ማድመጥ የማይፈልግ ስንኩል አንደበት፣ ስንኩል ጆሮ ምን አይነት ጆሮ ነው እያለ ይጠይቃል። ስለዚህ ሁላችንም እንደነዚህ ያሉ መጽሐፍቶችን ማንበብ አለብን። እውነተኛ አምላክ ማን ነው? እግዚአብሔር ወይንስ አላህ የሚለውን ስንመለከት ከርዕሱ እንደምንመለከተው compare and contrast እንዳለው ወይንም ደግሞ ንጽጽራዊ ነገር እንዳለው መገመት አያዳግትም። ስለዚህ የዚህ መጽሐፍ የእውነተኛ አምላክ ማን ነው? እግዚአብሔር ወይንስ አላህ የታተመበት ዓመተ ምህረት 2017 ዓመተ ምህረት በወርሃ መስከረም ነው። ጸሐፊዎቹ ደግሞ ገብረ እግዚአብሔርና ወልደ ገብርኤል በክርስትና ስማቸው ነው መጽሐፉ ላይ የተቀመጠው። ያው እናንተ ታውቋቸዋላችሁ። አንደኛውን እንግዲህ አብሮን ነው ያደገው ወንድማችን አቡ ነው። ሁለተኛው ደግሞ መምህር ብርሃኑ ነው። በ288 ገጽ የተቀነበበ ወደ 42 የውጪ መጽሐፍትን ጨምሮ የሀገር ውስጥንም በዋቢነት የጠቀሰ መጽሐፍ ነው። ስለዚህ ይህ በ288 ገጽ የተቀነበበው መጽሐፍ በሰባት ምዕራፍ ደግሞ ተጨምቆ ነው ወደኛ የደረሰው ማለት ነው። በሰባት ምዕራፍ ነው። እነዚህ ሰባት ምዕራፎች ውስጥ በዋነኝነት ክርስትናንም ሆነ በእስልምናው ዘውግ ያለውን አስተምህሮ የሚዳስስልን ነው። እንደምትመለከቱት እንግዲህ ይህም መጽሐፍ በቅድሚያ ለምን መጽሐፍ አስፈለገ የሚለውን ነው በቅድሚያ እህት ወንድሞቻችን ሁለቱም ወንድሞቻችን ለማንሳት የወደዱት። በቅድሚያ ለምንድን ነው ይህንን መጽሐፍ መጻፍ ያስፈለገው ነው። እንደምታውቁት በቤተ ክርስቲያናችን ውስጥ አንደበትም አልጠፋም፣ እንደዚሁም ደግሞ የሚጽፍም አልጠፋም። ነገር ግን ዝምታዎች ሲያይሉ ምናልባት ቤተ ክርስቲያን ጋር ይህንን ነገር አለማስተማሯ ምናልባት የእውቀት ክፍተት ይኖር ይሆን ወይ የሚሉ ጥያቄዎች መነሳታቸው አይቀርም እና ነገር ግን እግዚአብሔር ባወቀ የተለያዩ ሰዎችን አስነስቶ እንደነዚህ አይነት ተዋስኦችን በተለያዩ ጊዜያቶች ላይ በመጽሐፍ ደረጃ ተመልክተናል። በእስልምናውም ሆነ በኦርቶዶክሳዊ ዘንድ ያሉትን ተዋስኦችን ለመመልከት የጣሩ እህት ወንድሞች አሉን። በተለይ ደግሞ እነ የልቦና ችሎት የነ ዲያቆን በረከት አዝመራውን መጽሐፍ በዚሁ አጋጣሚ ለሁላችሁም invite አደርጋለሁ። እሱንም ብትመለከቱት ማለት ነው። ስለዚህ ቤተክርስቲያን ሙሉ የሆነ ትምህርት እንዳላት ማሳየት እንደዚሁም ደግሞ በዛ ወገን ያሉ ወንድሞችን ከመኮነን የእናንተ ትምህርት እኮ እንዲህ አይደለም፣ የእናንተ ትምህርት እኮ ይሄ ነው እያሉ ከማጠልሸት ይልቅ አባቶቻችን እንደሚነግሩን ስለ አንድ ቤት አሮጌነት ከመናገር ይልቅ አዲስ ቤት ስራና አዲሱ ቤት አሮጌውን ይናገሩ ይላል። አዲሱ ቤት አሮጌውን ይናገሩ ይላሉ እና አዲስ ቤት ሰርተው ያ አሮጌ መሆኑን ማሳየት የዚህ መጽሐፍ ዓላማ ነው። ተግባብተናል። ስለዚህ ይሄ መተቻቸት ዝም ብሎ ከመሬት ተነስቶ አምባጓሮ ከመፍጠር ይልቅ አዲስ ቤት እየሰሩ አዲሱ ቤት አሮጌ መሆኑን እንዲናገር ማስቻል የዚህ መጽሐፍ ዋናው ዓላማ ነው። እና ደግሞ በጣም የገረመኝ ነገር intellectual humility የነበረበት፣ arrogance ያለው መጽሐፍ አይደለም፣ ወይንም ደግሞ ትዕቢት ያዘለ መጽሐፍ አይደለም። በጣም በትህትና የተላበሰ መጽሐፍ ነው። በመጀመሪያ መጽሐፉንም ሲጠቅሱት ሲናገሩ ምንድነው በማክበር ላይ የተመሰረተ የአጻጻፍ ሂደትን ነው የተከተሉት እንጂ እውነት ለመናገር በዛ ቤት ያለውን አስተምሮ ስንመለከተው ብዙ ነገሮችን ማንሳት ይቻላል፣ ህጸጾቹን ማውጣት ይቻላል። እንደውም ስሜታዊ የሚያደርጉ ብዙ ነገሮች አሉ። ግን ሰከን ብለው intellectual humility ወይንም ደግሞ ከቅዱስ አባታችን ከቅዱስ ባኮስ ከኢትዮጵያዊ ጃንደረባ እንደተማርነው intellectual humility ን ወይም ደግሞ ምሁራዊ ትህትናን ገንዘብ በማድረግ የጻፉት ጽሑፍ እንደሆነ መመልከት ችያለሁ። ይህንን መጽሐፍ ስመለከት በመጀመሪያው ምዕራፍ ላይ ክርስትናና የእስልምና አጀማመር ለመመልከት ጥረት አድርገዋል። ክርስትና ምንድን ነው? እንደዚሁም ደግሞ ክርስትና እንግዲህ ከእግዚአብሔር ለሰው ልጆች ይድኑበት ዘንድ የተሰጠ መንገድ እንደሆነ እናውቃለን። ክርስትና ይሄንን እንደሆነ ጠቅሰው ክርስትና በራሱ ደግሞ ስያሜም እንደሆነ ጠቅሰውልን እንደዚሁም ደግሞ የእስልምናን ደግሞ መቼ ተጀመረ፣ እንዴት ተጀመረ የሚለውን ደግሞ በደንብ አድርገው ከዋቢ ጋር ነው የጠቀሱልን። ዋቢዎች መጨረሻ ላይ ቢያደርጉትም እነዚህ ነገሮች ተመልክተናል። የክርስትና አስገኝ ማን ነው? ስለዚህ ተዋስኦቹን compare and contrast ሲያደርጉ ምክንያታዊ በሆነ መንገድ ነው ያስቀመጡልን ወንድሞቻችን። ምክንያታዊ በሆነ መንገድ ስንል ምንድን ነው? የክርስትና መስራች አስገኚ አለው ብለን የማንጠራለት እግዚአብሔር እንደሆነ፣ የክርስትና መስራች እሱ እንደሆነ በደንብ አድርገው ነግረውናል። እስልምና ግን መቼ ተጀመረ የሚለውን እነሱ በድፍረት ከአዳም ጀምሮ እያሉ still ምን ይላሉ መጽሐፍቶቻቸው ላይ? ኢየሱስ ራሱ ሙስሊም ነው፣ ሙስሊም ነበረ ብለው እስከ መናገር የሚያደርስ ድፍረት ቢኖራቸውም ይህንን ማረጋገጫ ግን የላቸውም። አንድ ማረጋገጫ አላቸው፣ እሱም ቁርአን ይሉታል። ቁርአኑ በራሱ ከየት ተገኘ የሚለው ራሱን ችሎ ማረጋገጫቸው በአብዛኛው የህልም ህይወት ስለሆነ ያንን የህልም ህይወት ለመቃኘት ጥረት አድርገዋል። በመጽሐፉ ላይ በደንብ ትመለከቱታላችሁ። ስለዚህ እንደውም generalize ሲያደርጉት ምንድን ነበረ ሳነበው፣ የ23 ዓመት መገለጦች ስብስብ ስለሆነ ቁርአንን በህልም ላይ ተመርኩዞ ያው ሙሐመድ የሚሉት እነሱ ማለት ነው፣ መስራቻችን ነብዩ የሚሉት ማለት ነው። የነሱ ተሰብስበው ቅዱስ ቁርአን የተባለው የእሱ መገለጦች፣ በዋሻ ውስጥ የተመለከታቸው ነገሮች፣ ያንን ከተመለከተ በኋላ ደግሞ ያሳለፋቸው የቅዠት ህይወቶች፣ ለሚስቱ ሲናገር የነበራቸው ንግግሮችን እያንዳንዱ ነገር አንድ በአንድ የሄዱበት ርቀት አለ። ስለዚህ እስልምና መቼ ተጀመረ የሚለው በራሱ ክርስትና እንትን ካለ፣ ከተመሰረተ እንግዲህ ያው ይሄ ማለት በምድር ላይ ማለቴ ነው። ከ600 ዓመት በኋላ ሙሐመድ በ40 ዓመቱ ተገለጠልኝ የሚለው እንደሆነ ቁርአኑን ማለት ነው። ይህንን በደንብ አድርገው ይናገራሉ ማለት ነው። ሁለተኛው ላይ ደግሞ የተመለከቱት በምዕራፍ 2 ላይ በጣም ቆንጆ ሀሳብ የተነሳበት ነው። የእግዚአብሔር ማንነት ወይም ደግሞ አረ ትንሽ ሁለተኛው እንግዲህ ምዕራፍ 2 ላይ በጣም ቆንጆ ሀሳብ ተነስቷል። የእግዚአብሔር ማንነት ብዙዎቻችን በሰንበት ትምህርት ቤት እንማረው የነበረው ሀልዎተ እግዚአብሔርን በደንብ አድርገው አንስተውልናል። ሀልዎተ እግዚአብሔርን እንግዲህ በቤተ ክርስቲያናችን በትምህርት ሃይማኖት ውስጥ ከምንማራቸው ትምህርቶች ነው። እነሱ የእግዚአብሔር ማንነት ብለው እውነተኛ አምላክ ማን ነው፣ እግዚአብሔር ማን ነው የሚለውን ወይም ደግሞ characteristics የሚባሉትን የእግዚአብሔር ባህሪያቶችን አንስተውልናል። እና እዚህ መጽሐፍ ላይ እንደተመለከትነው የእግዚአብሔር ባህሪያትን ስንጠቀማቸው በመሰረቱ የሰው ልጅ የቋንቋ ውሱንነት እንዳለበት በደንብ አድርገው አስረግጠው ነግረውናል። የቋንቋ ውሱንነት ማለት አንዳንድ ጊዜ አንድን ሰው ቸር ነው እንለዋለን። ይሄ ሰው እኮ ቸር ነው እንላለን አይደል? ለምሳሌ ልደት ለእኔ ብዙ ነገሮችን የሚያደርግልኝ ከሆነ ኦ እሱ እኮ ቸር ነው እያልን እንናገራለን። ለእግዚአብሔርም ደግሞ የምንጠቀመው ነገር ደግሞ ይኖራል። እንደዚሁም ደግሞ ፈለገም እንደዚሁ ብቻ ይኖራሉና ግን ቋንቋዎችን ስንጠቀም በተለይ የእግዚአብሔር ባህሪያትን በምንገልጽበት ጊዜ የሰው ልጅ የቋንቋ ውሱንነት መኖሩን በደንብ አድርገው ነግረውናል። ስለዚህ ፈጣሪ ነው፣ በዚህ ጊዜ ተገኘ የማንለው ቀዳማዊ፣ ከዚህ በኋላ ያልፋል የማንለው ዳህራዊ፣ ዓለምን አሳልፎ የሚኖር ጌታ መሆኑን ገልጸውልናል በሁለተኛው ምዕራፍ ላይ ማለት ነው። ስለዚህ በሁለተኛው ምዕራፍ ይህንን ተመልክተናል። የእግዚአብሔር ባህሪያት የሚባሉትን creator ነው፣ omnipotent ፈጣሪ ነው፣ ሁሉን ቻይ አምላክ፣ የማይለወጥ ነው የሚሉትን ነገሮች በደንብ አድርገው ጠቅሰውልናል። ይሄ ብቻ አይደለም። በጣም ደግሞ ደስ ያለኝ ነገር ምንድነው? ብዙ ጊዜ የስላሴ ትምህርት ላይ የስላሴ ትምህርት ብዙ የሚመስላቸው፣ ቅድመ ኒቅያ ላይ የስላሴ ትምህርት ያለ የማይመስላቸው እህት ወንድሞቻችን አሉና ይህንን በማስረጃ ጠቅሰው እህት ወንድሞቻችን፣ ይቅርታ፣ ይህንን ጠቅሰውልናል። የቅድመ ኒቅያ መሩት ስለ ራሳችን ማሳወቅ ጀመሩ። ምክንያቱም የራሱን ያላወቀ ሰው ወደ ሌላ ቦታ ሄዶ ቢዳክር ፍሬ አልባ ትግል ነው። ስለዚህ ምዕራፍ 1ና ምዕራፍ 2 ላይ ራሳችንን በማሳወቅ ረገድ ቆንጆ ነገር ነበረው። የእግዚአብሔርን ባህሪያት፣ እግዚአብሔር ማን ነው፣ እውነተኛው አምላክ ማን ነው የሚለውን ከመለሱልን በኋላ ነው ሶስተኛ ላይ አሁን ጥያቄ መጠየቅ እንድንችል አድርገውን ነው ወደ ሶስተኛው የወሰዱን። በመሰረቱ ይህ መጽሐፍ ላይ በጣም ደስ ያለኝ ነገር ምንድን ነው? ሀዲዱን አልሳተም መጽሐፉ፣ ከየት ወዴት መሄድ እንዳለበት። አንዳንድ ጊዜ step ኦችን የማንለይበት ጊዜ ይኖራል እና ይሄ ግን step ኦችን ይዞ የሄደ መጽሐፍ ነው። ስለዚህ የአላህን ማንነት፣ አላህ ማን ነው የሚለውን እና ደግሞ በመሰረቱ ከአላህ በኋላ ደግሞ ሙሐመድ የራሳቸው ርዕዮት ነበራቸው። እንደ ሃይማኖት የሚከተሉት ርዕዮት ነበረ። ያንን ርዕዮት ደግሞ ቆንጆ አድርገው ነው የፈተኑት መጽሐፉ ላይ። እየሰማችሁ ነው? እና ኬ ሲገቡ እሺ። እንዳልኳችሁ ነው። በተጠያቂያዊ አንቀጽ ነው እንዳለ ሲጠይቁ የነበሩት። ስለዚህ ለምሳሌ አንዳንድ ጊዜ ሙሐመድ አንዳንድ ጊዜ ያው ለቃል አጠቃቀማችን ይቅርታና ላይ ገነትን የምንድን ነው የሩካቤ መጫወቻ ያደርጋታል እና በደንብ አድርገው ይሄንን ቆንጆ አድርገው እንትን አድርገውታል፣ ሞግተውታል። ስለዚህ ተዋስኦችንም ለመጠቀም ጥረት አድርገዋል። ምዕራፍ 4 ላይ ደግሞ አላህ ማን ነው የሚለውን ነገር ምንም ማስረጃ እንደሌለውና አላህ ማን ነው ለሚለው ነገር ደግሞ በአረብ ሀገራት ላይ ወይም ደግሞ በአረቡ አካባቢ ላይ ያለውን ማስረጃዎችን እያንዳንዱን ከጠቀሱ በኋላ ደግሞ ኢየሱስ ማን ነው የሚለውን ደግሞ በምዕራፍ 4 ላይ አስመልክተውናል። እንግዲህ ምዕራፍ 4 ላይ ኢየሱስ ማን ነው፣ አይወርድም አይወለድም የሚለውን ሀሳብ ቆንጆ በሆነ መንገድ ሞግተውልናል። የእግዚአብሔር ልጅ መሆኑን፣ ኢየሱስ ክርስቶስ እንግዲህ የሁሉ ፈጣሪና አምላክ መሆኑን፣ እንደሚመጣ መተንበዩን፣ ስለ ልደቱ መተንበዩን፣ እያንዳንዱን ነገር በ30 ብር እንደሚሸጡት መተንበዩን፣ እንደዚሁም ደግሞ ትንቢቱ አካላዊ ቃል ወልድ ኢየሱስ ክርስቶስ ከመምጣቱ በፊት የተተነበዩት ትንቢቶች በሙሉ ደግሞ እርሱ ከመጣ በኋላ መፈጸማቸውን፣ ትንቢቶቹ እንዳለ መፈጸማቸው፣ ደግሞ አካላዊ ቃል ወልድ ኢየሱስ ክርስቶስ በዚህ ምድር ላይ ስለመመላለሱም እያንዳንዱን ነገር በምስጋና ስለማድረጉም፣ መጨረሻ ላይ ደግሞ ደስ የሚሉ ነገሮች ደግሞ እዚሁ ምዕራፍ ላይ እነሱ የሚያነሱትን በአካላዊ ቃል ወልድ ኢየሱስ ክርስቶስ ላይ የሚያነሱትን ጥያቄዎችንም ደግሞ በዛው ልክ ጥያቄን በጥያቄ መመለስ ይህ ከክርስቶስ የተማርነው ነው እና ልክ ጥያቄ ሲጠይቁት ጥያቄን በጥያቄ መመለስ ይህ መጽሐፍ ቅዱስ ላይ የተማርነው ስለሆነ ይህንንም ነግረውናል ማለት ነው። ምዕራፍ 5 ላይ ደግሞ የሙስሊሞች ጥያቄን በክርስቶስ ላይ፣ ቅድም step ኦቹ ልክ እንደዚህ ናቸው። ክርስትናን ነገሩን፣ እስልምናን ነገሩን። ከዛ በኋላ ደግሞ የአምላካዊ ባህሪያት የምንላቸውን ደግሞ characteristics ኦቹን አስረዱን። ከዛ በኋላ ደግሞ ወደ አላህ ማን ነው ይመጣሉ። ከዛ ወደ ኢየሱስ። ምዕራፍ 5 ላይ ግን የሙስሊሞችን ጥያቄ በክርስቶስ ላይ እውነት ለመናገር ብዙ ጥያቄዎችን cover ለማድረግ ተጥሯል። በአቅማቸው ልክ ደግሞ መልሰዋል። ይሄን መጽሐፍ ሳነብ ምንድን ነበር ትዝ እያለኝ የነበረው? የኔታ ስምዐኮነ መልአክ መጽሐፍ ሕይወተ ማርያም ድንግል የምትል ትንሽ መጽሐፍ ነበረች። ከዛ ደግሞ አሁን በቅርቡ ደግሞ የወጣልን ደግሞ አሐቲ ድንግል የሚል የርዕሰ ሊቃውንት አባ ገብረ ኪዳን መጽሐፍ ነበረ። የእሱን ማብራሪያ፣ የኔታ ሊቀ ሊቃውንት ስምዐኮነ መልአክን ማብራሪያ ጭምቅ ያለች በጣም ቆንጆ መጽሐፍ ነበረች ሕይወተ ማርያም ድንግልና ማብራሪያዋ አሐቲ ድንግል ላይ ነበር። ልክ እንደዚህ ሁሉ ወደፊት ወንድሞቻችን በቆንጆ ማብራሪያ እና በጥሩ ማብራሪያ ይመጣሉ ብዬ አስባለሁ። ይሄ ግን ጭምቅ ያለ ሁላችንም simply ማንበብ የምንችላቸው እንደሆኑ ማስረገጥ እፈልጋለሁ። ከዛ በኋላ ጥያቄዎች ናቸው። ቆንጆ ቆንጆ ጥያቄዎች ተጠይቀዋል። ጌታ ኢየሱስ ያደረገውን ሙሐመድ አድርጓል ወይ? አደረገ የምትሉትስ ከሆነ ደግሞ እስቲ ምክንያት evidence አቅርቡልን የሚሉ፣ የብሉይ ኪዳን ሕግጋትን ስለመተላለፉ አንድ በአንድ ከተጻፉት ከሐዲሳቶቻቸውም ከቁርአኑ ላይም እያንዳንዱን ነገር ነክሰው ለማየት ጥረት አድርገዋል። ሌላኛው ምዕራፍ ስድስተኛው ጥያቄ ለጠያቂዎቻችን ነው፣ ከመጽሐፍ ቅዱስ የተማሩትን ነው። ሰባተኛው ግን መጽሐፍ ቅዱስና ቁርአን የሚለውን ነው። እንግዲህ መጽሐፍ ቅዱስን የጻፈው ማን ነው? መጽሐፍ ለምን ተጻፈ? ያው መጽሐፍት በመሰረቱ ቅዱስ ዮሐንስ አፈወርቅ እንደሚነግረን የምንድን ነው የውድቀታችን ውጤቶች ናቸው መጽሐፍት አይደለ እንጂ ሰው በልቡ ነው ነበረ። ይህንን ነገር ነግረውናል። መጽሐፍ ቅዱስ መቼ ተጻፈ፣ እንደዚሁም ደግሞ የእግዚአብሔር እስትንፋስ መሆናቸውን የእግዚአብሔር ቃል መሆናቸውን ከዛ በኋላ ደግሞ ሴቶች በእስልምና የሚለውን ደግሞ መጀመሪያም ተመልክተውልናል። ሴቶች በእስልምና እንግዲህ እንደምትመለከቱት ብዙ ጊዜ ትመለከታላችሁ። ሴቶች ረገጥ ተደርገው ነው በእስልምናው የሚታዩት። ቤተክርስቲያን ሴቶችን እንዴት ምን አይነት ማያ መነጽር አላት የሚለውን ተመልክተዋል። እንደዚሁም ደግሞ በእስልምናው ረገድም ደግሞ ምን አይነት ማያ መነጽር አላቸው፣ ይሄ ነገር ግን ምን አይነት ፍጻሜው ምን አይነት ነው እና ደግሞ ከመጽሐፍ ቅዱስ አንጻር ከሰብአዊነትም አንጻር እንዴት ይመዘናል የሚለውን ነገር ለመመልከት ጥረት አድርጓል። ከዛ ደግሞ መጽሐፍ ቅዱስና ቁርአንን ነው ለመመልከት ጥረት ያደረጉ እና መጨረሻ ላይ ቁርአኑን ራሱን ፈትነውታል መጽሐፉ ላይ። ምክንያቱም ቁርአኑን ራሱ ጥያቄ ይጠይቁታል። እንደዚህ እንደዚህ እያለ መጽሐፉ በ288 ገጽ ተቀንብቦ ወደ 44 የሚያክሉ የውጭም የሀገር ውስጥንም ዋቢነት መጽሐፍትን ጠቅሶ በሰባት ምዕራፍ ደግሞ ተጨምቆ የተዘጋጀልን ነው። ምናልባት መጽሐፉ ላይ በክፍል 2 ላይ ወይም ደግሞ በእትም በሁለተኛው እትም ላይ ምናልባት ብንመለከት ብዬ ማስባቸው ነገር ምናልባት በሁለተኛው እትም ላይ ብንመለከታቸው ብዬ የማስባቸው ነገሮች የህዳግ እንትን የላቸውም፣ ህዳግ የላቸውም መጽሐፍቶቹ ላይ እና ህዳግ ቢኖራቸው የህዳግ መጨረሻ ላይ ነው ዋቢ መጽሐፍት ተብለው ሙሉ በሙሉ የተዘረዘሩትና እንደዛ ከሚሆኑ የተገኙ ሀሳቦች ምን ላይ ነው የተገኙት የሚለውን እዛው እታች ፔጆቹ ላይ ተመልክተን መጨረሻ ላይ እንደ ዋቢ መጽሐፍት ቢኖራቸው ብዬ አስባለሁ። በተረፈ ግን ሁሉም ኦርቶዶክሳዊ ሊያነበው የሚገባ እውነተኛ አምላክ ማን ነው የሚለው የዘመናት ሁልጊዜ የምንጠየቀውም ራሳችንም ደግሞ ሕሊናችን የሚጠይቀን ጥያቄ ነው። አንዳንድ ጊዜ እውነተኛው አምላክ ማን ነው ብለን ጠይቀን እናውቃለን። በተለይ ደግሞ ተዋስኦዎች ላይ ክርክሮች ሲያጋጥሙት በ social media ም በሉት በተለያዩ platform ኦች ላይ ኦርቶዶክሳዊ ተዋስኦን በሉ ከሌላም ቦታዎች ጋር የምናደርጋቸውን ተዋስኦች ስንመለከት እውነተኛው አምላክ ማን ነው ብለን ለምንጠይቅ ሰዎች ትክክለኛውን መልስ የሚያሳየን እንደዚሁም ደግሞ ቃል በቃል ነው የምላችሁ። እንግዲህ ቅድም እንዳልኳችሁ ነው። አሮጌን ቤት መርገም አያስፈልግም። ይሄ ቤት አያስፈልግም ከምንል አዲስ ቤት ሰርተን ወይንም ደግሞ ትክክለኛ መጽሐፍን ሰርተን ይሄ መጽሐፍ ያኛውን ነገር አሮጌ መሆኑን ማሳየት የሚችል ሁሉም ኦርቶዶክሳዊ ብቻ ሳይሆን በእስልምና እምነትም ላሉ ደግሞ እህት ወንድሞቻችን ማቀበል ወይንም ደግሞ መስጠት የሚገባን መጽሐፍ ነው። ይህንን መጽሐፍ እንዲጽፉ የረዳቸው እግዚአብሔር መንፈስ ቅዱስ ነው እና ለእነሱም ለወንድሞቻችንም እንግዲህ ቃለ ሕይወትን ያሰማልን፣ በቤቱ የሚያገለግሉበትን ረጅም እድሜ አምላካችን ቅዱስ እግዚአብሔር ያድልልን። ይህንን እንግዲህ ዳሰሳ ሳይሆን ዝም ብሎ ምልከታ ለማቅረብ ነው። ከፊት ለፊቴ ትላልቅ አባቶች አሉ፣ እነ መጋቤ ብሉይ መምህር አይመረም አሉና በእነሱ ፊት ማቅረብ ባይገባኝም እግዚአብሔር ስለፈቀደ እግዚአብሔር ይመስገን። ይቆየን።
እግዚአብሔርን አመስግኑለት። ሁላችሁም እልል በሉ እስቲ እግዚአብሔርን አመስግኑ፣ አመስግኑት እግዚአብሔርን። ያው እንግዲህ ዛሬ የወጣቶች ነው፣ ኦርቶዶክሳውያን ወጣቶች ነው አውደ ምሕረቱን የተቆጣጠሩት። ይሄ ደግሞ የእግዚአብሔር ቅዱስ ፈቃዱ ነው። አባቶች ደግሞ ከዚህ በኋላ ይመጣሉ። ከዚህ ቀጥሎ የምንሄደው እህታችን ዘማሪት ሳራ ዝማሬ ታቀርብልንና መጋቤ ብሉይ አእምር አሸብር ከመካከላችን ይገኛሉ። እሳቸው 5 ደቂቃ ከነገሩን በኋላ መጽሐፉን በይፋ እናስመርቃለን። ከዚያ በኋላ ወደ ማጠቃለያው መርሃ ግብር እንሄዳለን። በጣም ጥቂት ደቂቃዎች በኋላ ነው የምንቆየው። ከዚህ በኋላ ሁሉን ያደረገ የአባቶቻችን አምላክ ያው እግዚአብሔር የተመሰገነ ይሁንልንና እስቲ ወንድሞች አንድ የእግዚአብሔርን በጭብጨባ አመስግኑልኝ። ወንድሞች ብቻ።
እህቶች ደግሞ በተሰጣችሁ ጸጋ፣ የእናንተ ጸጋ፣ የእነሱ ጸጋ እጅ ነው። የእናንተ ጸጋ ደግሞ ነው አላለም። እልል በሉ ነው ያልኩት። እልል በሉ እስቲ። እንደ የላችሁም፣ ያስር ሰው እኮ ነው። እስቲ እልል በሉ። በእናንተ እልልታ ማነስ ያያ ተነስቶ ሊሮጥ ነበር። በነገራችን ላይ ቀኑ አይታወቅም። ቀኑ አይታወቅም። አለንትን ይሄ አላማው መቄዶንያን ማስተዋወቅና መቄዶንያን ማገዝ የሆነ የኳስ ጨዋታ መርሃ ግብር ይካሄዳል እና በዚህ በኩል ያሉት ዕቅበተ እምነት ስማቸው የኳስ ቡድን ስማቸው ሐዋርያዊ መልሶች ነው። እነያያ ስማቸው ዛሬ ምሽት ዳቦ ተቆርሶ ይፋ ይወጣል። ከሰኞ ጀምሮ training ይደረጋል። ሚስጥር ነው። ቀኑ ሲደርስ ብቻ ይነገራችኋል። ማስታወቂያ ከጥምቀት በኋላ ይነገራል። በጣም የሚገርም ጨዋታ ነው የሚሆነው። እነያያ እንደነገሩኝ ከሆነ ዕቅበተ እምነቶች stretcher እና ቅርጫት ሰብስበው ይምጡ፣ ምክንያቱም እየወዳደቁ ስለሚሄዱ መመለሻ የላቸውም ብለዋል። የምናየው ይሆናል። ወደ እህታችን ዘማሪት ሳራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ። አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ከማህፀን እስከ ሽምግልና የሚጠብቀኝ ምሕረትህ ነውና በምስጋና ወደ ቤትህ ልግባ ልሰዋልህ የከንፈሬን መባ እያልን በአንድነት እያጨበጨብን እልል እያልን እናመሰግናለን። ከማህፀን እስከ ሽምግልና ሚጠብቀኝ ምሕረት ነውና በምስጋና ወደ ቤት ልግባ ልሰዋልህ የከንፈሬን መባ። ከማህፀን እስከ ሽምግልና ሚጠብቀኝ ምሕረት ነውና በምስጋና ወደ ቤት ልግባ ልሰዋልህ የከንፈሬን መባ። በኑሮ መስመር በሕይወት ጎዳና እድል ፈንታዬን የምታቀና ስፈራ በትር ስዝል ምርኩዜ ተቀኘሁልህ ባሰብከው ጊዜ። ከማህፀን እስከ ሽምግልና ሚጠብቀኝ ምሕረት ነውና በምስጋና ወደ ቤት ልግባ ልሰዋልህ። ዘውድ ልበል መከበሪያዬ፣ ማዕረጌ ነህ መታፈሪያዬ፣ ስምህን ይዤ ምን ጎሎብኛል? አንተ ስላለ ሁሉ ተርፎኛል። ከማህፀን እስከ ሽምግልና ምሕረት ነውና በምስጋና ወደ እሰዋልህ የከንፈሬን መባ።
አሳለፍከኝ። አልቆምም ነበር በራሴ ጉልበት፣ አንተ ባትሆነኝ ጽኑ ሰገነት። ከማህፀን እስከ ሽምግልና ምሕረት ነውና ወደ ቤት ልግባ ልሰዋልህ የከንፈሬን መባ። ይህ ሁሉ ክብር ይህ ሁሉ ዝና ያላንተ ፍቃድ መቼ ሆነና? ይሁን ይደረግ ጌታ ያልከው እኔስ ያለኝ ቃል አሜን ብቻ ነው። ከማህፀን ይጠብቀኝ ምሕረት ነውና ወደ ቤት ልግባ ልሰዋልህ የከንፈሬን መባ። ገብርኤል በሰማይ ኤልሳቤጥ በምድር፣ በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ማርያም ያንቺን። ገብርኤል በሰማይ ኤልሳቤጥ በምድር፣ በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ማርያም ያንቺን ክብር። ትጸንሲ ሲልሽ በከበረ ዜና ይሁንልኝ ያልሽው ትውልድ እንዲጽናና ከገብርኤል ሰምተው መላእክቱ ሁሉ ለበጉ ማደሪያ ክብርን ይሰጣሉ። ብፅዕት እንላለን እኛም አደግድገን የራማውን ልዑል አብነት። ገብርኤል በሰማይ ኤልሳቤጥ በምድር፣ በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር። ስምሽ በምድር ነው ሐረግሽ በሰማይ፣ ንጹሕ መሶበ ወርቅ የተመላሽ ሲሳይ፣ የማኅፀንሽ ፍሬ በላነው ጠጣነው፣ በኤፍራታ ሰምተን በዱር አግኝተነው። የተሰወረውን መና በልተነዋል ከተመረጡት ጋር። ገብርኤል በሰማይ ኤልሳቤጥ በምድር፣ በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር። ከተፈጥሮ በላይ ጽንስን ያዘለለ የእሳት ምሰሶ በአንቺ ተተከለ። የእግዚአብሔር አገሩ የእንጀራ እናታችን ብፅዕት ብፅዕት እንላለን እኛም አደግድገን ቅድስት ኤልሳቤጥን አብነት አድርገን። ገብርኤል በሰማይ ኤልሳቤጥ በምድር፣ በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ነውና መላእክት አብረው አከበሩት። የጥሉ ግድግዳ በልጅሽ ፈረሰ፣ በዳግማዊት ሔዋን የአዳም ዘር ተካሰ። እጅ እንነሳለን ሆነን በትሕትና፣ ክብርሽን መመስከር ክብራችን ነውና። ገብርኤል በሰማይ ኤልሳቤጥ በምድር፣ በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር ይመሰክራሉ። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር ይመሰክራሉ ማርያም ያንቺን ክብር።
ይህን ያደረገ የአባቶቻችን አምላክ ሕያው እግዚአብሔር ነውና ከሁሉ አስቀድሞ እሱ መመስገን ይኖርበታል። ሁላችሁም እግዚአብሔርን አመስግኑት። ይህንን አጥንትን የሚያለመልም የመላእክት ዝማሬ ላሰማችን እህታችን እግዚአብሔር አምላክ አጥንትን የሚያለመልም የመላእክት ዝማሬ ያሰማልን፣ መንግስተ ሰማያትን ያወርስልን፣ መጨረሻዋን መጨረሻችንን ያሳምርልን። ከዚህ በኋላ መርሃ ግብራችን እየተጠናቀቀ ነው። በጣም ጥቂት ደቂቃዎች ነው የሚቀሩት። መጋቤ ብሉይ አእምረ አሸብር ከመካከላችን ተገኝተዋልና በደራሲያኑ በአዘጋጆቹ ተጋባዥነት 5 ደቂቃ ብቻ እንኳን ደህና መጣችሁ ብለው ስለ ልጆቹ ጥቂት ነገር ብለው በ5 ደቂቃ ውስጥ ያጠቃሉናል። ከዚያ በኋላ መጽሐፉን በይፋ ነው የምንመርቀው። ሁላችሁም ተዘጋጁ። አሜሪካ ያላችሁ፣ ጂንካ ያላችሁ፣ ቦሌ ያላችሁ፣ መቀሌም ጉለሌም ያላችሁ፣ እዚህም በቀኝም በግራ ያላችሁ እየደወላችሁ እነዚህን ልጆች ማገዝ ይኖርብናል እና በቀጥታ ስርጭት እንገባለን። እስከዚያው ድረስ መጋቤ ብሉይ አእምር አሸብር ለ5 ደቂቃ የእግዚአብሔርን ቃል ይነግሩናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፉ አዘጋጆች እህቶቻችን፣ ሁለት ወንድሞቻችን፣ ወዳጆች ወንድሞች በእግዚአብሔር ስም እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስለረዳን ስለጠበቀን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ያው የተወሰነ ከተነጋገርን በኋላ እሱ ስለ ልጆቹ አንዳንድ ነገሮች ይለናል ሲል ያሰብኩት ነበር እና አስተካከለልኝ። እዛው ከእግዚአብሔር ቃል ስላለልኝ ቶሎ ተስተካክሏል። መድረክ ላይ በዛ መንገድ ስለ እግዚአብሔር ቃል የተወሰኑ ነገሮች ነው የምናገረው ማለት ነው። ምናልባት 5 ደቂቃ ነው ያለኝ፣ 10 ድረስ ታገሱ። ትንሽ ጠንከር ያለ 10 ችግር የለውም። ከ10 በላይ አላልፍም። ደግሞ እጃችሁን አሳዩኝ ካለፉ መልእክት እድሉን ባላገኝ ቀረ አይለኝም ነበር። እድሉን ካገኘው ደግሞ ለወጣቶች ማስተላልፈው መልእክት ስላለኝ እሱን ማስተላለፍ እንዲችል space እንዲኖረኝ ነው፣ የሰዓት እንዳይጨናነቅብኝ ማለት ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15፣ 16 እና 17 የሚከተለው ቃል ተጽፎ እናገኛለን። ያው መጽሐፍ ቅዱሱን ቃል በቃል የአማርኛውን የ54 ዓመተ ምህረት ቃል በቃል ነው የማነበው። አንተ ግን ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍት አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን።